በደቡብ አፍሪካ ስደተኞች እንዲወጡ የተቀመጠው ቀነ ገደብ እንደማይራዘም አስተባባሪዎቹ ሲያሳውቁ ኢትዮጵያ ዜጎቿን አስጠነቀቀች። የደቡብ አፍሪካ ስደተኛ ጠል ቡድኖች ሰነድ አልባ ስደተኞች እስከ ሰኔ 23 እንዲወጡ ቀነ ገደብ ማስቀመጣቸው ይታወሳል። ቀነ ገደቡ በሚያበቃበት በመጪው ማክሰኞ ሰልፍ እንደሚኖር የእንቅስቃሴው አስተባባሪዎች ገልጸዋል። ይህን ተከትሎ ሀገራትና ተቋማት ስጋታቸውን እየገለጹ ነው። በፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ ኢትዮጵያውያን ስደተኞች ጥንቃቄ እንዲያደርጉ አሳስቧል። ኢትዮጵያውያን እንቅስቃሴያቸውን እንዲገድቡና በተቻለ መጠን የኮሚኒቲ አደረጃጀቶችና የመንግስት መመሪያዎችን እንዲከተሉ አስጠንቅቋል። ከእንቅስቃሴው መሪ አንዱ የሆነው March and March የተሰኘው ቡድን በሰጠው መግለጫ ስደተኞች ከደቡብ አፍሪካ እንዲወጡ የተቀመጠው ቀነ ገደብ እንደተጠበቀ ነው ብሏል። የኢትዮጵያ ኤምባሲ ባወጣው ማሳሰቢያ ኢትዮጵያውያን ዜጎችን ከጥቃት ለመከላከል ከሀገሪቱ መንግስት ጋር አስፈላጊውን ግንኙነት እያደረገ መሆኑን አስታውቋል። ኤምባሲው በስደተኞች ላይ ህገወጥ ድርጊትና ጥቃቶች ሊፈጸሙ የሚችሉበት ስጋት መኖሩን የሚጠቁሙ አዝማሚያዎች መኖራቸውን በመግለጫው ጠቅሷል። ከ2 ወር በፊት አራት ኢትዮጵያውያን ተገድለዋል። እስካሁን በምርመራ ባይረጋገጥም ግድያው ከስደተኛ ጠልነት ጋር ሊያያዝ ይችላል የሚል ግምት አለ። የጸረ ስደተኛ እንቅስቃሴው መባባሱና ስደተኞች ከደቡብ አፍሪካ እንዲወጡ የተቀመጠው ቀነ ገደብ መቃረብን ተከትሎ አገራት በተናጠል ዜጎቻቸውን ለመታደግ እርምጃ እየወሰዱ ነው። እንደ ናይጄሪያና ጋና ያሉ የተወሰኑ ሀገራት ዜጎቻቸውን ከደቡብ አፍሪካ ሲያስወጡ፣ ጎረቤት ሀገር ማላዊ ዜጎቿን በአውቶቡስ ጭምር የማስወጣት እቅድ እንዳላት ተዘግቧል። የጸረ ስደተኞችን እንቅስቃሴ ተከትሎ በወጣው አዲስ መመሪያ በሀገሪቱ የሚገኙ ቀጣሪ ድርጅቶች ሰነድ የሌላቸውን ሰዎች ከቀጠሩ እስራት እንደሚጠብቃቸው ተገልጿል። ከዚህ በተጨማሪም ወንጀልን ለመከላከል በሀገሪቱ የሚኖር እያንዳንዱ ሰው የአሻራና የሌሎች መረጃዎች ምዝገባ እንደሚካሄድ መመሪያው ያትታል። መንግስት አዲስ መመሪያ ቢያስተዋወቅም የእንቅስቃሴው አስተባባሪዎች ግን ከእቅዳቸው ዝንፍ እንደማይሉ ገልጸዋል። አፍሪካውያን ስደተኞች እስከ ተቆረጠው ቀን ድረስ ሙሉ ለሙሉ ከደቡብ አፍሪካ ለቀው እንዲወጡ ይፈልጋሉ። ቀነ ገደቡ መቃረቡን ተከትሎ ምን ሊከሰት ይችላል የሚለው በብዙዎች ዘንድ ስጋትን ፈጥሯል። በደቡብ አፍሪካ ከ3 ሚሊዮን በላይ ሰነድ የሌላቸው ስደተኞች እንደሚኖሩ ይገመታል።